ነው የሚኖረው እና ከዛ እኔ ሳውዲ ነው የምኖረው። እየሰራሁ እልክለታለሁ። ቤት ሰራ ነው። ከዛ ቤት ስሰራለት ያ ቤት ሲያበቃ ወደ ሀገር ልምጣ ምናምን ስለው፣ አይ ቆይ አሁን አትምጪ፣ እኔ ልምጣ በባህር ልምጣ ምናምን ስለኝ፣ ኧረ በባህር አትምጣ እና በባህር ካልመጣሁ እዚህ ምንም ነገር የሚሰራ ነገር የለም ሲለኝ ባጃጅ ግዢልኝ አለኝ። ከዛ ያችን ባጃጅ ገዛሁለት ዳግመኛ። ከዛ ጫት እንዲያቆም ምናምን መክሬው ነበረ። ከዛ የሆነ ሰዓት ጫት አቁሜያለሁ ምናምን አለኝ። ከዛ ለጓደኛው ደወልኩና ጫት እኮ አቁሟል ምናምን ሲለኝ ሳቀብኝ። ጫት አቁሟል ብሎ ሳቀብኝ። ከዛ አዎ አቁሟል። ከዛ አንድ ቀን ጊዜ ሰዓት ዙሁር አካባቢ ደወለልኝና ጓደኛው በቪዲዮ ልክ ካሜራው ወደ እሱ ሲያዞረው እንቅርት የያዛት በግ መስሎ በሁለት ጉንጩ ይቆማል።
አገላለጽ ትጠላለህ። እሺ ከዛስ?
ከዛ በቃ ለምንድን ነው የምትቀመው ምናምን ምናምን ስለው ያችኑ የጠብ መነሻ አድርጎ ታካብጃለሽ እንዲ ምናምን ብሎ በሳምንቱ አገባ። ከዚህ ሄደች ሴት ሳውዲ አረቢያ 10 አመት ሰርታለች። እና አሁን ይሄ ሰውዬ በአይኔ ማየት አልፈልግም። የእሱንም ቤት ምናምን እሱን ሰርቼ ሌላ ሴት እንዲያኖርበት ስለማልፈልግ ማስገደል እፈልጋለሁ። ሀራም ነው? ማስካላት ጠይቅበታለሁ።
ማስገደል አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? لا يحل دم امرئ مسلم إلا بإحدى ثلاث: الثيب الزاني، النفس بالنفس، التارك لدينه المفارق للجماعة። የአንድ ሙስሊም ሰው ደም ያለ ሶስት ምክንያት ደምን ማፍሰስ አይቻልም፣ ሐራም ነው፣ ክልክል ነው ብለዋል። አይፈቀድም። እነዚህ ሶስቶቹ ነገራቶች ካደረገ ብቻ ነው። አንደኛ الثيب الزاني፣ ባለትዳር ሆኖ ዝሙት የሰራ ከሆነ፣ ሁለተኛ النفس بالنفس፣ የሰው ነፍስ አጥፍቶ ከሆነ፣ ሶስተኛ التارك لدينه المفارق للجماعة፣ ሃይማኖትን ጥሎ ወጥቶ እንደገና ዞሮ ሙስሊሞችን ለመከፋፈል ጦርነት የከፈተ ከሆነ በእነርሱ ላይ የሚዋጋ ከሆነ። ስለዚህ አንቺ ደግሞ ከእነዚህ ምክንያቶች ውስጥ የለበትም። ገንዘብሽን በልቷል። አዎ በልቷል። ይህ ሰውዬ አቅም ሳይኖረው በአንቺ ትዳር ላይ አግብቷል። ይሄ ወንጀለኛ ነው። አዎ ወንጀለኛ ነው። አቅም ሳይኖረው ሰው ሁለተኛ የማግባት አቅም ሳይኖረው ቢያገባ ወንጀለኛ ነው። ሚስት በዚህ ጊዜ ፍቺ መጠየቅ ትችላለች ወይ? አዎ፣ ያለ አቅሙ ካገባ፣ የማስተዳደር አቅምና ችሎታ ሳይኖረው ቢያገባ እንዳውም ወንጀለኛ ነው ከአላህ ዘንድ። አላህ አልፈቀደለትም። ነቢ صلى الله عليه وسلم ከልክሏል፣ ያለ አቅሙ ሰውየው እንዳያገባ። يا معشر الشباب من استطاع منكم الباءة فليتزوج ነው ያሉት። እናንተ የወጣት ስብስቦች ሆይ ከእናንተ የጋብቻን ጣጣ መቋቋም የሚችል ካለ ያግባ ነው ያሉት። ካልቻለስ አርፎ መቀመጥ አለበት። ومن لم يستطع فعليه بالصوم አሉ። ስለዚህ አቅማችሁ ሳይኖራችሁ ሁለተኛ ብታገቡ ሐራም ነው፣ ክልክል ነው። አላህ ሁለት ሶስት አራት ፈቅዷል እያላችሁ አታግቡ፣ አይቻልም። አላህ ለእናንተ አይደለም የፈቀደው። ብዙ መስፈርቶች አሉት። አብዛኛው የኢትዮጵያ ሰው አያሟላም። እነዚህ አንድም ሲበዛበት ነው የኢትዮጵያ ሰው አንድም ሲበዛበት ነው የማስተዳደር አቅም ሳይኖረው አንዷን ጭራሽ ስደት ላይ አስቀምጦ እዛ ይፈቀዳል እኮ ሁለተኛ ብሎ ያገባ ጭራሽ በሴት ብር። አሁን ምን ታደርጊያለሽ? ይህን ገንዘብ የሰጠሽበት ማስረጃዎች ካሉሽ ማስረጃዎቹን ያዣቸውና ከሌለ ደግሞ በሽምግልና ያው ይሄ ነገር አቅርቢውና ንብረትሽን ሁሉ አስመልሽ። ሐቅሽ ነው። ሰው ሀገር ለፍተሽ
ወይ ማስመለስ አልችልም። አንደኛ ወደ አባቴ በፊት ነው መክሬሻለሁ፣ ባል አይሆንሽም፣ ጫት እየቃመ ለፈጣሪ ያልተገዛ ላንቺ ባል ሊሆንሽ አይችልም ብሎ በፊት ይነግረኝ ነበርና አባቴን አልሰማሁም። ከዛ አባቴ አሁን
ይፈለግ አንድ አባትሽን ለአንድ ሰው አንድ አያችሁ፣ ይህ ሰውዬ ለትዳር አይሆንሽም፣ ጫት ይቅማል፣ ሱስ አለበት፣ ተይ እያላት ነው የገባሽው። ወላጆቻችሁ ከእናንተ በላይ ስለ እናንተ ያዝኑላችኋል። ሁሌም ባይሆን በአብዛኛው ያዝኑላችኋል፣ ስለ እናንተ ያስባሉ። ለሱስ ሱስ እንዳለበትና ለልጄ ለትዳር ይሄ ሰውዬ ብቁ አይሆንም ብሎ እየነገራችሁ ግን ፍቅር ይሸውዳቸዋል። በቃ ወድጄዋለሁ ወድጄዋለሁ፣ ኧረ ተይ ልጄ ሰው አንቺ ሊያስተዳድር አይችልም፣ በቃ ወድጄዋለሁ አይሆንም። ወላጆቿን ሁሉ አመጻ ትሄዳለች። በኋላ እንደገና ወደ ቤተሰብ ስትመጡ እኔ ይህን ነገር ተይ አላልኩሽም ወይ? ጀግና አባት፣ ጀግና አባት ነው። ያም ቢሆን ግን አሁን ከጎንሽ ሊሆን ይገባል ሐቅሽን ስለተነፈግሽ። ነገር ግን
በፊት መክሬሻለሁኝ። አሁን ከማንም ደግሞ የቅርብ ጎረቤት ምናምን ስለሆን እዛ ነገር ማምጣት አልፈልግም፣ እንደፈለግሽ መሆን ትችያለሽ ብሎኛል። ስለዚህ አባቴ ደግሞ ያልተከራከረልኝም ሌላ ሽማግሌ ሊቆምልኝ አይችልም።
አባትሽን ለማሳመን ሞክሪ። ምን ታዲያዋለሽ? ያለፈው አልፏል። የዛኔ አጥፍቻለሁኝ። ምክር ትክክል ነበር። እኔ ደግሞ ልጅ ነበርኩኝ። አንተ ይህን ህይወት አልፈኸዋል። ስለዚህ ልሰማ ይገባ ነበር አባዬ ብለሽ አግባቢ አግባቢ ሂድና ጠይቅልኝ ብሬን ምናምን አትበይው። ቀስ ብለሽ ትክክል እንደነበር የዛኔ ያን ነገር በማወቅ እኔ ልጅ ነኝ ባለማወቅ ከዚህ ጥፋት ላይ ገባሁኝ። አሁን ግን ሰው ሀገር ላይ ለፍቼ ደክሜ ያገኘሁትን ገንዘቤ እንደ ኢስላምም የማስመለስ ሐቅ ስላለኝ ይህን ነገር በሽምግልና ጠይቁልኝ። ልጅቱ ሰው ሀገር ሰርታ ለፍታ ያመጣችው እስከሆነ ድረስ መመለስ አለበት ብለው ሽማግሌዎች ኢንሻአላህ ይፈርዱልሻል። እና ይህን ነገር በእሷ ትዳር ላይ እዚህ እሷ የላከችውን ገንዘብ ስላገባባት በሚል ያስመልሱልሻል ኢንሻአላህ። እና እሱን ነው ማድረግ ያለብሽ እንጂ ሰውየውን ማስገደል አይቻልም። ሐራም ነው፣ ክልክል ነው። ተጠንቀቂ ከዚህ። አብሽር። ወጣቶች ደግሞ ሰርተሽ ብዙ ታገኛለሽ። ተስፋ እንዳትቆርጡ። የሆነ ሰው ስለከዳችሁ እና ገንዘባችሁ ስለቀማችሁ ተስፋ እንዳትቆርጡ። ሴቶች ወጣት ናችሁ፣ ሳትገ ታገኙታላችሁ ሰርታችሁ።